1831 ላይ ሉዊስ 10 ዓመት ሲሞላው ሕይወት የበለጠ አስቸጋሪና ከባድ ሆነችበት። በሚያሳዝን ሁኔታ በጣም ይወዳት የነበረችውን እናቱን ገና በ10 ዓመቱ በሞት አጣት። አባቱም ብዙም ሳይቆይ እንደገና አገባ። አፈታሪክ ተረቶች ላይ እንደሚታየው የሉዊስ አዲሷ እንጀራ እናት እንደ ሲንደሬላ ተንኮለኛ ተረት መጥፎ ሰው ሊሆን የሚችለውን ያህል ክፉና ጨካኝ ሰው በመሆኗ የሉዊስን ሕይወት አሰልቺና ምሬት የሞላበት አድርገዋለች። ሕፃኑ ሉዊስ የእንጀራ እናቱን መከራና ጥቃት ከታገሰ ከ3 ዓመታት በኋላ በእንጀራ እናቱና በአንቻይ ውስጥ ባለው የግዛት ሕይወት በመሰላቸት የተሻለ ሕይወት ፍለጋ ግርግር ወደሚበዛባት የፓሪስ ዋና ከተማ ለመሸሽ ወሰነ። በዓመቱ የመጀመሪያ ቀን አየሩ ለመጓዝ ጥሩ እስከሚሆን ድረስ ከጠበቀ በኋላ በ1835 የጸደይ ወቅት በ13 ዓመቱ ብቻውን በእግሩ ምንም ገንዘብና ምግብ ሳይዝ በእኩለ ሌሊት ማንንም ሳይሰናበት ቤቱን ትቶ ሄደ። መጨረሻውም አንድ ቦታ ብቻ ነበር፣ ፓሪስ። በጣም የሚያስገርመው ነገር በወቅቱ እንዳሁኑ መጓጓዣ እንደ ልብ ስላልነበር ከትውልድ ሀገሩ ወደ ፓሪስ 300 ማይል ወይም 482 ኪሎ ሜትር የሚያህል መንገድ በእግሩ ተጉዟል። በየሄደበት ሀገር እንደ የብረት፣ የእንጨት፣ የጨርቃጨርቅና የድንጋይ ሥራ ባለሙያዎች ጋር አብሮ በመስራት የዕለት ጉርሱን ይሸፍን ነበር። ብዙ ምሽቶችንም በባዶ ሆዱ በጫካ ውስጥ ባገኘው በተለያዩ ስፍራዎች ካባ ብቻ ለብሶ በመተኛት እነኛን አስከፊና አስፈሪ ጊዜያትን አሳልፏል። በዚህን ጊዜ ደግሞ መራጭ መሆን አማራጭ አልነበረም። በጊዜ ሂደት በእነዚህ የተለያዩ ያልተለመዱ ስራዎች ሉዊስ ከዕደ ጥበብ ባለሙያዎች የተለያዩ ልምዶችን አዳበረ። በመጨረሻም በ1837 ከትውልድ ስፍራው ከወጣ ከ3 ዓመት በኋላ በ16 ዓመቱ ወደ ናፈቃትና ወደ ምኞት ሀገሩ ፓሪስ ከብዙ አድካሚና ውጣ ውረድ በኋላ ደረሰ። ጉዞም በአጠቃላይ ከ3 ዓመት በላይ ፈጅቶበታል።